ሰላም፣ እንዴት ናችሁ? የአላህ ሰላም እዝነት በረከት በሁላችንም ላይ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን አልሐምዱሊላህ። ሳምንታችሁ እንዴት ነበር? የኛ ሳምንት በጣም ቆንጆ ነበር። ሰሞኑን ያው ትምህርት ስለተዘጋ ልጆች ቤት ናቸው። ስለዚህ ያው ከነሱ ጋር ጊዜ በማሳለፍ ተጠምደን ነበር እና ለዛ ነው ትንሽ ጠፋ ያልኩት። እናንተ እንዴት ናችሁ? ባላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ ያው በአዲስ ሀሳብ ተመልሼ መጥቻለሁ። ሀሳቤን ያው share አደርጋችኋለሁ። ያው እንደተለመደው ቁም ነገሩን ትወስዳላችሁ። ዛሬ ለየት የሚለው የአንዳንድ ወዳጆቼን ጥያቄ ልመልስ ነው የመጣሁት። ፌስቡክ ከከፈትኩ ጊዜ ጀምሮ የተወሰኑ ጥያቄዎች ይመጡልኛል ያው እና ሳልመልስ ትንሽ ቆይቻለሁ፣ ጊዜ ወስጃለሁ። ግን በግል ያው የተወሰነውን ለመመለስ ሞክሬያለሁ። ግን ሳስበው ጥያቄው ተመሳሳይ ሆነና ሁሉም ሰው የሚጠይቀው ነገር ሊሆን ይችላል ብዬ ስላሰብኩ እስቲ በዚህ መልኩ share ለመመለስ ልሞክር በማለት ወይም ደግሞ ይሄን ብታረግ ይሄን ብታደርጊ ብሎ ለማለት ያው ምክር መስጠት ትንሽ ይከብዳል። ስለዚህ እኔ ያለፍኩበትን፣ ይሄ ነገር እኔንም ገጥሞኝ የነበረ ነገር ስለነበረ እኔ ያለፍኩበትን ነገር share ባደርግ ምናልባት መልስ ይሆናልም ትምህርት ይሆናልም ብዬ ስላሰብኩ ነው። እና በአብዛኛው ጥያቄው ተስፋ መቁረጥ የያዘ ነው። እንደገና ሰዎች አይረዱኝም የሚል ነገር የያዘ ነው እና በህይወታቸው አጋጣሚ ፈተና ገጥሟቸው ያንን ነገር ራስን አሳምኖ መቀጠል የሚለውን ነገር ትንሽ የከበዳቸው ወዳጆቼ ናቸው። እና ከዚህ አንጻር ወደ ራሴ ያየሁና የካቲት ሆስፒታል ገባሁ ማለት ነው። አደጋው የደረሰ ጊዜ ያው መጀመሪያ burn unit የቃጠሎ መጀመሪያ ሕክምና ያለው ኢትዮጵያ ያው የካቲት ሆስፒታል ነው እንደምታውቁት። እና እዛ በገባው ሰዓት ያሳለፍኩትን ነገር ትንሽ ላውጋችሁ። ያው በጊዜው አደጋው እንደደረሰ ምን ያህል አስከፊ እንደነበረ፣ ከባድ እንደነበረ ሁሉም ሰው የሚያውቀው ነው። እና ግን ያው እኔ እንዴት ፊቴ ላይ ያለው ነገር ምን ያህል ከባድ እንደሆነ ያወቅኩበትን ቀንና እንዴት እንደተቀበልኩት ለመግለጽ ያህል ነው። መጀመሪያ ያው የካቲት እንደገባው የሕክምና ሂደት step አለው። በመጀመሪያ ያው ልክ ሻወር ነው የሚመስለው። ዝም ብሎ በመታጠብ በኬሚካል ፊት እና ሙሉ ጭንቅላት እስከ ፊት እንዳለ እየታጠቡ አሲዱን እያለሰለሱ ማንሳት ነው ስራው። እና ጧት ጧት ያንን ይደረጋል። እሱን አድርጌ እንደጨረስኩ ደግሞ ቶሎ ሌላ ሐኪም ቤት ወንድሞች ይዘውኝ ይሄዱና አይኔ ደግሞ ይታጠባል በግሉኮስ ማለት ነው። በጊዜው ያው አይኔን በደንብ አግኝቶት ስለነበረ ማየት አልችልም ነበር በሰዓቱ። ያ የሚደረገው ደግሞ በግሉኮስ አይኔን ተከፍቶ እንዲህ በማጠብ ነበር አሲዱን ከውስጥ ለማውጣት የሚሞከረው። እና ያ ሂደት በሚደረግበት ሰዓት አንድ ነገር ነበረ፣ ማለት ከባድ ህመም፣ ከባድ አደጋ፣ ከባድ ነገር እንደደረሰ እንጂ በምን ያህል መጠን የሚለውን ነገር አላውቀውም ነበር። መስታወት አላየሁም። ያን ፈተና የወረደባቸው ያው ቤተሰቦቼ ላይ ነበር። የሚሰማቸውን ስሜት ሳስበው በጣም ነው የሚያሳዝኑኝ still። እና ያንን ነገር የደረሰውን ነገር ራሳቸውን አስደንግጧቸዋል። ከባድ እንደሆነ የሚታወቅ ነው። ግን እኔ እንዳላቀው እኔ እንዳላይ በጣም ጥረት ይደረግ ነበር። ቤተሰቦቼ ብቻ አይደለም፣ አካባቢ ያሉት ጓደኞች፣ ዘመድ በጠቅላላ ማለት ነው። እና ያው ማስተዋል እችላለሁ፣ አስተውላለሁ። ወደ ሆስፒታል ወተን ወደ አይኔ ሕክምና ስንሄድ even መስታወት የሚባል ነገር እንዳይ አይፈቀድም፣ አይቻልም። ግን ያለው አማራጭ ወደ ከሆስፒታል ወተን ስንሄድ ከአይኔ ሕክምና ቤት ስንመለስ ይመስለኛል ሊፍት እንጠቀማለን መሰለኝ። እና ሊፍት ውስጥ ስንገባ ያለውን መስታወት እንዳላይ ቀድመው ይገቡና ሁለት ሰው ሊፍቱ መስታወት ጋር ይቆማል። ከዛ በኋላ አስገብተውኝ ፊቴን ያዞረዋል ወንድሜ። እና ያንን ሲያደርጉ ያው አስተውላለሁ እንዳይ እንዳልተፈለገ። ግን በሰዓቱ እነሱም ያው የጭንቀታቸውን ነው እንጂ አይኔም አያይም ነበር፣ ማለት የብዥታ ያህል ነው እንጂ በደንብ አይታየኝም ነበር። ግን በቃ የትኛውንም ነገር ጥንቃቄ ያደርጉ ነበር።
በጣም አመሰግናለሁ በዚህ ደረጃ ራሳችሁን አስጨንቃችሁ መስዋዕት ስለሆናችሁልኝ። ከዛ እንደዚህ እያለ ቀጠለ ማለት ነው። ከዛ ዋናው ነገር አይቀር የለ የቆዳ የለሰለሰና ያው አሲዱ መነሳት አለበት። መጀመሪያ ሙሉ ለሙሉ ያለው ቆዳ ፊቴ ያለው ቆዳ መነሳት ስለነበረበት ከባዱ የሕክምና system ደግሞ ያ ነው። እንዴት ነበር የሚደረገው? ጧት ጧት ተነስተን ያው burn unit ውስጥ ሁሉም በእሳት ቃጠሎም ዘይት አቃጥሎትም ብቻ ቃጠሎ ነው የተባለ ነገር የሚመጣው አንድ ክፍል ነው የምንሆነው፣ ሴቶች አንድ ላይ፣ ወንዶች አንድ ላይ። ከዛ ያው ጧት ጧት በየተራ እየተጠራን እንሄዳለን፣ ሻወር እንወስዳለን፣ ሙሉ ነገር ይታጠባል፣ የለሰለሰለት ይነሳል ማለት ነው። እና አጠር ሳረገው ሕክምናው እንዴት ነው የሚደረገው? ቆዳው የሚነሳው በመቀስ ነው። በመቀስ እየተቆረጠ በቀን በቀን የተወሰነ part ዛሬ ዛሬ ከዚህ ካነሱ እነዚህ እየተባለ ሙሉን በመቀስ ነው የሚነሳው። እንግዲህ ህመሙን ስቃዩን ልነግራችሁ አልችልም። በጣም ከባድ ነበር። በጣም ያማል። በቃ ያማል። ግን ያው እንለምድ የለ የሰው ልጆች በተፈጥሮ እንለምዳለን። ቀን በቀን ቀን በቀን ሲሆን እየተለማመድኩት መጣ። ከዛ እንደወጣው ያው painkiller ወስዳለሁ። በቃ ቀን ቀን እናቴ ናት ከኔ ጋር የምትውለው፣ ማታ ማታ ደግሞ ጓደኞቼ። እና አንድ ቀን እንደዚህ ሕክምና አድርጌ በጣም በቃ አሞኛል ምን ብሎኛል እና ይህንን ሕክምና አድርጌ ወደ አልጋ የመጣው ማለት ነው። ከዛ እናቴ ነበረች አብራኝ። ከዛ በቃ ጓደኞች አሉ ያው በዛ ሰዓት የነበሩ ሁሉም ሰው እንዳይደብረኝ ትንሽ የሲዲ ማጫወቻ የለችም አንድ ሲዲ የምትይዝ Walkman እንደዛ ነገር እሷን ሰጥተው ነበርና ያንን ላረግ በቃ አርጌ ጆሮ ላይ አርጌ ጋደም ብዬ እሰማለሁ እና ያንን ለማድረግ ልክ ስከፍት እንደዚህ ገልበጥ የለ ሲዲው እና እንዲህ ሳረገው ተያየን ማለት ነው። ማለት እኔ እንጃ ሰው በጣም ነው የደነገጥኩት። ማለት የሆነ በጣም የሚያስፈራ ነገር አየው እጄ ላይ ማለት ነው። እና ደነገጥኩ፣ በቃ በጣም ደነገጥኩ። በጣም በዛ ሰዓት የተሰማኝ ስሜት እኔ እንጃ እኔ የሚያውቃል የሆነ ነገር የማይ ሰው ራሳችሁን ፈርታችሁ ታውቃላችሁ? ሰው ራሱን አይቶ ሲደነግጥ ማለት ነው። በጣም ደነገጥኩ፣ በጣም ደነገጥኩ። ብቻ አልሐምዱሊላህ ብቻ ያም አልፏል። ያው ዛሬ እያወራ ነው እና በጣም ደነገጥኩ፣ በጣም ከፋኝ። በቃ በተደጋጋሚ አየሁኝ ማለት ነው። በቃ የዛን ሰዓት አወቅኩ። ያው በብዥታ ነው ብዙ ማየት አልችልም ብያለሁ፣ ግን ቆዳው ተነስቶ ተነስቶ ሙሉ ይሄኛው part ኤ ነጭ ሆኗል። ነጭ ነገር ነው የሚታየኝ። እኔ እዚህ ጋር ለጥፌ አላሳያችሁም፣ ግን በአብዛኛው social media ላይ ስለ እኔ ዜና ሲመጣ ከጎን የሚያደርጉት ፎቶ ካስታወሳችሁ እሱ ነው እና አየሁት። በቃ በጣም ነው ያዘንኩት። መቀበል ማለት እንግዲህ እዚህ ጋር ነው። በጣም ነው ያዘንኩት። ከዛ ያው ሳይ እናቴ ወደ ውስጥ ናት አልመጣችም። ያው የሚያረጋጋ ስሜት ውስጥ ልገባ አልችልም። በቃ እስከሚወጣልኝ ድረስ ግን ያው አለቀስኩ። በቃ አለቀስኩ፣ በደንብ አለቀስኩ። እስኪወጣልኝ አለቀስኩ። በቃ አወቅኩኝ ምን አይነት ሁኔታ ላይ እንደሆንኩኝ ተረዳው ማለት ነው። ሳለቅስ ደግሞ ያው እንባው ይዞ የሚወርደው ደም ነው፣ አስቡት። እና አውዙቢላህ እንደዚህ አይነት ሁኔታ ውስጥ ማንም እንዲገባ አልመኝም። ድጋሚ ማንም ሰው ላይ ሆኖ ማየት አልፈልግም። ግን በቃ ያንን ሰዓት የተሰማኝ ስሜት ከባድ ነው። መቼም የምረሳው ስሜት አይደለም። ዋልኩኝ፣ አለቀስኩኝ። እናቴ ያው እንዳታውቅ። ምክንያቱም ደግሞ እዚህ ጋር አስቡት የእኔ ቤተሰቦች መረዳት ይቻላል ማለት ውጪ በደንብ አልቅሰው አዝነው ምን ብለው ነው ዋጥ አድርገው እኔ ጋር መጥተው አጠገቤ ሳቅ የሚሉት። ቤተሰቦቼን ተውትሽ፣ ጓደኞቼ፣ ዘመድ አዝማድ በሙሉ ማለት ነው። ስለዚህ እነሱ በዛ ደረጃ ችለው እኔን ቀና ለማድረግ መጥተው የኔ እዛ ጋር እንደገና ምይዬ ማለት ፊት የእነሱን ተስፋ ማበላሸት አይገባቸውም። ያንን ለማድረግ አቅሙም የለኝም አይገባቸውም ነበር እና እኔም ዋጥ እናቴ ሳታውቅ ያ ቀን አለፈ።
በቃ እኔ አወቅኩ። ማታ ተረኛ ያው ጓደኞቼ ናቸው ያስታውቃል። ከዛ የበለጠ ማየት ቻልኩ፣ ስሜታቸውን የበለጠ መረዳት ቻልኩ። ምን ያህል እየሆኑልኝ እንደሆነ አወቅኩ ማለት ነው። ከዛ በቃ በተደጋጋሚ ለረጅም ጊዜ ከዛ በኋላ ሌሊትም ቀንም እንቅልፍ መተኛት አልችልም ነበር። በቃ ትሮማ ነው የሚባለው፣ በጣም እንትን አለኝ። ግን በቃ ሲመጡ እኔ ራሴን ከምረዳው ይበልጥ እነሱን መረዳት ተሻለኝ። እኔ እንጃ አላውቅም፣ አላህም ይረዳል እኮ እዚህ ጋር። እና ስቀው በቃ ሁሉ ነገራቸውን ትተው ነው የሚመጡት። እኔ እንደዚህ አይነት ጓደኛ ተሰጥቶኛል፣ እኔ ጓደኛ ተሰጥቶኛል። በጣም ጓደኞቼ ለእኔ የሆኑት በጣም ብዙ ነው። ቤተሰቦቼም እንደዛው፣ ዘመድም እንደዛው። ብቻ ብዙ እንኳን ሩቅ ያሉ ዘመዶቻችን የማናውቃቸው ወጣቶች በእኔ እድሜ ያሉት እኔ ጋር መጥተው ሆስፒታል ለማደር ሽሚያ ነበር። የማታ ተረኛ ቀን እናቴ ትውላለች፣ ማታ ግን እዛ ለማደር በሽሚያ ነበር። እኔ እኔ ተብሎ ነበር የሚመጣው። ያ ማለት ምን ያህል ደስታ ሊሰጡኝ ነው እነዚህ ሰዎች የሚመጡት፣ ምን ያህል ከኔ ጋር እኔን እንትን ለማለት። ስለዚህ እኔ ደግሞ የኔን ዋጥ አድርጌ አለፍኩት ማለት ነው። ከዛ በየቀኑ ያው ከባድ ነው። ራሴን ያሳመንኩት እንዴት ነው፣ የምር ምንም ማምጣት እንደማልችል አወቅኩኝ። ምንም ማድረግ አትችይም ካሙ፣ እውነት ምንም ማድረግ አትችይም። ከመቀበል ውጭ ምንም አይነት ምርጫ የለም። ወደኋላ መመለስ አይቻልም። ግን ቢያንስ ይሄ የተጀመረው ቆዳ ተነስቶ አልቆ በስነ ስርዓት መታከም እንዳለብኝ ማሰብ ጀመርኩ። በዚህ ሁኔታ መቅረት አይቻልም፣ መቀጠል አለብኝ። ስለዚህ በቃ ዋጥ፣ ምንም አታመጪም። ስለዚህ ይህንን ነገር መቀበል አለብሽ። አላህም ረዳኝ፣ ራሴን ማሳመን ቻልኩ ማለት ነው። ከዛ በኋላ ያለው ሂደት እንዳልነው ነው። ጓደኞቼ ይመጣሉ፣ እንስቃለን፣ እንጫወታለን፣ እንላለን። እነሱ በራሳቸው እንትን ያደርጋሉ፣ እንትን እያለ የኔን flexible መሆኔንም ሲያዩ እንደተረዳው እያወቁ መጡ። በቃ ተግባባን ማለት ነው። እንደውም ከረጁ ጋር እናወራ ጀመር በደንብ። በቃ እንደውም ትኩረቴን ውጭ ያለው ነገር ይስበኝ ጀመር። አሁን ይሄ ነገር መሆኑ ብቻ አይደለም፣ አስቡት። በዛ ሰዓት ጋዜጠኛ ይመጣል፣ ብዙ ወሬ፣ ብዙ የሚባል የሚባል ነገር አለ። ግን ያንን ሁሉ ነገር ሰምቼ መሸከም የቻልኩት እዚህ ጋር የደረሰብኝን ነገር አምኜ በመቀበሌ ነው። በዛ ሰዓት አልቀበልም ብል ያየሁት ነገር ከባድ ነው። ምን እንጃ ተስፋ መቁረጥ የሚቻልበት ሁኔታ ላይ ነበር ያለሁት። ግን ለማን ብዬ መኖር እፈልጋለሁ፣ የምር መኖር እፈልጋለሁ፣ ወደፊት መቀጠል እፈልጋለሁ። ምርጫው ደግሞ እስከ መጨረሻው ድረስ ታክሞ ቀና ማለት ነው። እና መጀመሪያ ላይ ነጫነጭ ነበር። ከዛ ሆስፒታል ለመውጣት፣ ቶሎ ወጥቼ ቤት ለመግባት፣ ከጓደኞቼ ጋር ያለውን ነገር ይናፍቀኝ ነበር። ግን በዛ ጋር ደግሞ ሳውቅ ውሳኔም እንደወስን ሆንኩኝ። ምክንያቱም ሕክምና መጨረስ እንዳለብኝ፣ ወጥቼ መታከም እንዳለብኝ፣ ወደ ቀድሞ ሁኔታ መመለስ እንዳለብኝ ራሴን አሳመንኩ። ምርጫ አይደለም፣ ምርጫ አያስፈልግም። እዚህ ጋር አትመጥም፣ መታከም አለብሽ፣ ወደፊት መራመድ አለብሽ። ለዚህ ደግሞ ጥንካሬ ያስፈልጋል። ስለዚህ በዚህ መንገድ ተቀበልኩኝ ማለት ነው። ይሄ ማለት ያለብንን ነገር አምነን ከተቀበልን ከዛ በኋላ ያለው ነገር በሙሉ ቀላል ይሆናል። ከዛ በኋላ ወላሂ አላህም ረድቶኝ ውጪ ስለኔ የሚወራውን ነገር እንደውም እየሰማሁ በፊት ብዙ ሰዎች ይላሉ። አሁንም የእህቶቼ ጥያቄ ያ ነው፣ ሰው አይረዳኝም። ሰው እንዲረዳን ከመጣር ይልቅ ራሳችንን መረዳት ይቀላል። ራሴ የምፈልገው ራሴ ያለሁበትን ነገር ሳደርግ ብዙ የቤት ስራ አለብኝ እኮ። እኔ ራሴን ስረዳ ባስረዳም ሰው እንደማይገባው ገባኝ። ስለዚህ ባለኝ መደሰት ይሻላል። በዛ ሂደት ቀጠለ ማለት ነው። ሌላው ጓደኞቼ፣ እኔ እንጃ የእኔ ጓደኞች ምን አይነት ሰዎች መሰሏችሁ? በቃ ለእኔ ሲሉ ምንም የሚሆኑ፣ ሲመሽ ያገኘኋቸው ጓደኞች የሉ፣ ከመጥፎ በነበረኝ ችግር ላይ ሳይሆን ሲመሽ ከዛ ልክ ስወጣ ያገኘኋቸው ሰዎች ግን የዘላለም ጓደኞች፣ የዘላለም ዘመዶቼ፣ ብቻ በዛ ሰዓት ያገኟቸው ሰዎች ምርጦች ናቸው፣ መቼም የማይተኩ። አዲቲና ማኪ ለምሳሌ ያህል እንኳን እነሱን ብጠራ፣ እኔ መብላት ካለብኝ ሆስፒታል ውስጥ ግዴታ መብላት አለብሽ ከሆነ አልበላም ካልኩኝ ጾም፣ የፋሲካ ጾም ሊሆን ይችላል፣ የገና ጾም ሊሆን ይችላል። ያንን ትተው እኔ እንድበላ የመጣልኝን ምግብ አብረውኝ የሚበሉ ናቸው። መሀላችን ምንም አይነት ልዩነት የሌለ ጓደኛ፣ ከእህት በላይ።
የምር ከባድ ነው። ደግሞ በሰዓቱ ሁለት እህቶቼም ችግር ደርሶባቸው ስለነበር አንዷ እህቴ እኔ ጋር መምጣት ሁሉ ትፈራ ነበር። በጣም ከመጨነቋ ብዛት፣ ለእኔ ከመጨነቋ ብዛት መምጣት ትፈራ ነበር። እና ማታ ማታ እኔ ጋር እየመጡ እያደሩ ቀን እዛ ነው የሚውሉት በቤት፣ ቤተሰብን ደግሞ ያጽናናሉ። ረጁ ያው ባለቤቴ ነው። በዛ ሰዓት የነበረው የእሱ ውለታ ብዙ ነው፣ ግን ያው እኔን አገባ። ያስቀልድ ነው። እና ምርጥ ሰዎች ነበሩ ከዙሪያ የነበሩት። ሰው አይረዳኝም ከማለት ራስን መረዳት ይቀላል። አንዳንዴ ተስፋ መቁረጥ ደግሞ የትም አያደርስም። ተስፋ መቁረጥ በእምነትም ክልክል ነው። ስለዚህ አንድን ነገር የደረሰብንን ነገር አምነን ከተቀበልን ወደፊት መራመድ በጣም ቀላል ነው። ከባዱ ነገር የደረሰብንን ነገር አምኖ መቀበል ነው። ከተቀበልን በኋላ ነገር ሁሉ ይገራል። እኔ ማንም ሰው ይረዳኛል ብዬ አልጠብቅም። በፊት ሰው የሆነ ነገር ገና ከመምጣቱ ፊት ስጋት ይኖራል አይደል? ከዛ በኋላ ግን የባህሪ ለውጥ እንዴት ነው? ሰው ይረዳኛል ብዬ አልጠብቅም። እንደውም ሰው ለማስረዳት ጥረት አላደርግም። የምር አይደለም እኔ ያለፍኩበትን ሰው ያለፈ አይደለም፣ እኔ ያለፍኩበትን አጠገቤ ሆኖ የነበረ ሰው ህይወት ምን እንደሆነ ይገባው ነበር። ስለዚህ ሰው ለማስረዳት ከምንሞክር ራሳችንን እንረዳ እላለሁ። ሌላው በህይወታችን ብዙ አይነት ፈተና ይገጥመናል። አንድ ወንድም የሚያለኝ በተፈጥሮ ምክንያት በመጣበት ችግር ተስፋ እንደቆረጠ ነው። አንዳንዴ ደግሞ በተፈጥሮ የሚመጣ ነገር ይሄ ቀጥታ ከፈጣሪ ጋር የሚያገናኝ ነገር ነው። ፈጣሪ ደግሞ ለፈተና ብዙ ነገር ሊያመጣ ስለሚችል ለሱ መታገስ ያስፈልጋል። ሰብር ማድረግ ያስፈልጋል። ለሱ ምንም ልል አልችልም እና የመጣብንን ነገር አምነን ከተቀበልን ብዙ ርቀት መጓዝ እንችላለን ብዬ አስባለሁ። ጥያቄያችን በደንብ ካልመለስኩ በጣም ይቅርታ። እናንተ ደግሞ ያው ዩቲዩብ ላይ ያላችሁ ወዳጆቼ አስተያየት መስጠት ትችላላችሁ። ከኔ የተሻለ idea ሊኖራችሁ እንደሚችል አምናለሁ እና ሀሳብ አስተያየታችሁን ስጡኝ። ሌላው ደግሞ ባለፈው comment እያየው ነበር ዩቲዩብ ላይ እና አንድ እህቴ comment ሽ ደስ አለኝ፣ ነካሽኝ፣ እኔ እንጃ ውስጤ ገባሽ። ዘይነብ ባልሳሳት ዘይነብ ነው ስምሽ እና የኔ እናት ቆዳ ካስፈለገ ወላሂ ልስጥሽ ያልሽኝ ልጅ እንደሰጠሽኝ ነው የምቆጥረው። የኔ እናት በጣም ነው የማመሰግነው። ከባድ መስዋዕትነት ነው ማለት እናቴ ናት። ከዚህ በፊት እኔን ሳታማክር ሄዳ ትሞክር ነበር፣ ቆዳዋን check ታደርግ ነበር ለእኔ ለመስጠት። ያው ከሰው መውሰድ አይቻልም፣ ቢቻልም ደግሞ እኔ ከማንም አልወስድም። ምክንያቱም እኔ በዚህ መኖር ስለምችል የሌላ ሰውን ስቃይ ማየት አልፈልግም። ግን በጣም ነው የማመሰግነው የኔ እናት፣ እንዳደረግሽልኝ ነው የምቆጥረው። አላህ ይስጥልኝ። ሌሎቻችሁም ጀግኒት ውዲት ያላችሁኝ ሁሉ አላህ ጀግና ያድርጋችሁ። በጣም አመሰግናለሁ። ከዛሬው ዛሬ ካወራሁት ነገር ጥሩ ነገር ትወስዳላችሁ ብዬ አስባለሁ። እንግዲህ እናንተንም ጨምሩበት። በቀጣይም ደግሞ ደጋግሜ እንድመጣ ብርታት ሁኑኝ። በተረፈ ሰላማችሁ ብዝት ይበልላለሁ። በቀጣይ እስከምንገናኝ ድረስ አላህ ከሁላችሁም ጋር ይሁን። ውድ ጓደኞቼ፣ ቤተሰቦቼ፣ ዘመዶቼ ለእኔ ላደረጋችሁት ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። እኔ ውለታ መልሳለሁ ባይ አይደለሁም። አላህ ግን ውለታችሁን ይመልስልኝ። ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።